ሐምሌ 8 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። የአጀንዳ ጉዳይንም ይዘን መጥተናል። ዋና ዋናዎቹን ላስታውቃችሁ። በጠቅላይ ሚኒስትር አብይ አህመድ ሰብሳቢነት የሚኒስትሮች ምክር ቤት የ2018 ዓ.ም ሀገራዊ እቅድን ለሁለተኛ ተከታታይ ቀን ተገመገመ። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት ለኢቢሲ አስታወቀ። የግብር አከፋፈልን በዘመነ መንገድ ማቀላጠፍና እንግልትን ማስቀረት የታለመለትን የግብር ገቢ ለማሳካት እንደሚያግዝ ተገለጸ።
ኦንላይን እኮ ያለ ሳወቅከውን ታሳውቃለህ፣ ስትጠራ ታሳያለህ፣ ጊዜ ይቆጥባል። አሰራሩም ግልጽ ነው። በጣም ነው የሚመቸው ኦንላይን ቢደረግ፣ ይሄም ወደ እነዛ ቢቀየርልን።
ጊዜን በመቆጠብ በብዙ ብዙ ብዙ በብዙ አይነት መልኩ ይጠቅማል።
ሩሲያ በፕሬዝዳንት ትራምፕ የቀረበውን የዩክሬን የሰላም ስምምነት ለማጤን ጊዜ ያስፈልገኛል ስትል ገለጸች። ማኒ ፓኪዮ ከ4 ዓመታት በኋላ ወደ ቦክስ ውድድር ሊመለስ ነው የሚሉት ደግሞ ከስፖርት እንመለከታለን። ከዜናዎቹ ጋር አንተነህ ደግፌ ነኝ፣ እዚህ ሸጎሌ ከሚገኘው ኢቢሲ ዋናው ስቱዲዮ። በተጨማሪም በኢቲቪ 57 በዛሬው አጀንዳችን የግብር ክፍያ አሰራር ማዘመን የተመለከተ ይሆናል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን የኢትዮጵያ ኢኮኖሚክስ አሶሲዬሽን ፕሬዚዳንት ፕሮፌሰር ጣሰው ወልደሃና በቀጥታ መስመራችን ላይ ይገኛሉ። እንዲሁም የኦሮሚያ ክልል የ2017 የፓርቲና የመንግስት ስራ አፈጻጸም ተጠናቋል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጠን ባልደረባችን ሳዳት መሐመድ ሳኒ በቀጥታ መስመራችን ላይ ይገኛል። ሁለቱንም እንግዳችንም ባልደረባችንም ሰዓቱ ሲደርስ የምናገኛቸው ይሆናል። አብራችሁን ትሆኑ ዘንድ የአክብሮት ግብዣዬ ነው።
Dhalii nagaa, dhalchi nagaa, galaa bobbaan nagaa, ka bobbaa dhufillee qa'een isaa nagaa, warri keenya warra nagayaati.
ይጣፍጣሉ።
ያለኝን ካልሰጠውኝ፣ ያለኝን ካላካፈልኩኝ የእውነት ነው የምልሽ እኔ ያመኛል።
ቅቤ በሁሉም ነገር ያምራል። በቡና ያምራል፣ በጎመን ያምራል፣ በክትፎ ያምራል፣ በአይቤ ያምራል። ቅቤ በማያምር ነገር በምንም ነገር የለም።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት ነው።
አዎ።
ያው በተለያየ ማባያ ይሰራለታል። መቆጫ ውስጥ እየጨመርኩት ነው። ይሄ ስራ ሴቶች ናቸው የሚሰሩት።
የአኝዋክ ማህበረሰብ ባህላዊ የሆነ የግጭት አፈታት ዘዴ አለው።
በጠቅላይ ሚኒስትር አብይ አህመድ ሰብሳቢነት የሚኒስትሮች ምክር ቤት የ2018 ዓ.ም ሀገራዊ እቅድን ለሁለተኛ ተከታታይ ቀን እየገመገመ ይገኛል። የየዘርፉን ሁኔታ የተመለከቱ ሀሳቦችም ቀርበው ውይይት መደረጋቸውን የጠቅላይ ሚኒስትር ጽሕፈት ቤት መረጃ አመላክተዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት የሚኒስትሮች ምክር ቤት የ2018 ሀገራዊ የልማት እቅድ ላይ ግምገማ እየተካሄደ ነው። በመድረኩ የተሟላ የዘርፎች እቅድም ቀርቦ ውይይት ተደርጎበታል። ሮዛ መኮንን ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2018 ሀገራዊ የልማት እቅድ ላይ ውይይት እየተካሄደ ነው። በፕላንና ልማት ሚኒስቴር ተዘጋጅቶ በማክሮ ቲም የጸደቀውን ሀገራዊ የልማት እቅድ ላይ የጋራ መግባባት ለመፍጠር የሚያግዘው የሚኒስትሮች ምክር ቤት ውይይት ጠቅላይ ሚኒስትሩ በተገኙበት ነው እየተካሄደ የሚገኘው። ጠቅላይ ሚኒስትር አብይ አህመድ በ2017 የስራ ዘመን የተመዘገበው አፈጻጸም ትርጉም ያለውና ለ2018 ኢኮኖሚያዊ ለውጥ ጠንካራ መሰረት የሚጥል መሆኑንም በመድረኩ ተናግረዋል።
በውይይቱ ሀገራዊ የልማት እቅዱን ከዓለም አቀፍ የኢኮኖሚ አዝማሚያ አኳያ በስፋት የተፈተሸ መሆኑን ያነሱት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ባለፈው ዓመት የተገኙ ኢኮኖሚያዊ ስኬቶች ለቀጣይ ሀገራዊ ልማት እቅድ እንደ መነሻ የታዩ መሆናቸውን ተናግረዋል። ሀገራዊ ገቢን ለማሳደግ የተከናወኑ ስራዎችና በብዝሃ ዘርፍ የተመዘገቡ አዎንታዊ ውጤቶችም እንደ መነሻ የተያዙ ናቸው።
የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑ ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት ዓመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ ዓመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል።
ዶክተር ፍጹም ታሳቢዎችን መሰረት በማድረግ ሀገራዊ የልማት እቅዱ በ2018 በጀት ዓመት ኢትዮጵያ 9% የኢኮኖሚ እድገት እንደምታስመዘግብ ትንበያ ማስቀመጡንም ገልጸዋል።
የኢኮኖሚ እድገታችን ለ2018 9% እንደሚሆን እቅድ ተይዟል። ለየዘርፉ ስንመለከት እንግዲህ ግብርና 6.8% ያድጋል። በዚህ ውስጥ ሁሌም ከግብርና ውስጥ ትልቅ አስተዋጽኦ ያለው ሰብል በ7.2% እንደሚያድግ፣ ኢንዱስትሪ በ13% ያድጋል። ከዛ ውስጥ አምራች ኢንዱስትሪ ደግሞ ማኒፋክቸሪንግ የምንለው በ10.7% እንደሚያድግ፣ ኮንስትራክሽንም እንደዚሁ እድገት የተሻለ እንደሚኖረው፣ አገልግሎት፣ ጅምላና ችርቻሮ ንግድ፣ ፋይናንስ እንደዚሁ በተለይ የፋይናንስ ዘርፉ በ financial intermediation በጣም ትልቅ value addition ነው ያለው GDP ላይ። የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክ እና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል። እንግዲህ ለዚህ መነሻ የባለፈው ዓመት አፈጻጸም የራሱን አስተዋጽኦ ያደርጋል።
በብዝሃ ዘርፍ እየተመዘገቡ የሚገኙ ውጤቶችና ቀጣይ እቅዶች ለዜጎች ተጠቃሚነትና ጥራት ላለ ኢኮኖሚ እድገት ማስቀጠል ላይ ያተኮረ መሆኑንም ዶክተር ፍጹም ተናግረዋል።
በ2018 በሁሉም ዘርፎች የተለያዩ መነሻዎችን ታሳቢ ያደረገ ትልልቅ ኢላማዎች ተቀምጧል። የልማት እቅዳችን ዋና ዓላማ የዜጎች ተጠቃሚነትን ማረጋገጥ ነው። ይሄም የሚሳካው ጥራት ያለው የኢኮኖሚ እድገት በማሳካት ነው የሚሆነው። ከዚህም አኳያ በተለይ ፈታኝ በሆነው ዓለም አቀፍ የኢኮኖሚ ሁኔታ ውስጥ እድልን ማስፋት እና ድሎችን ማስቀጠል ያስፈልጋል። 2017 በርካታ ድሎችን ያስመዘገብንበት ዓመት ነው። እነዚህን ድሎች ሞመንተሙን ጠብቆ እንዲሰፉ የማድረግ ስራ ሰፊ ስራ ይጠይቃል። 2018 ከ2017 የበለጠ ጥንካሬን የበለጠ ስራን የሚጠይቅ ዓመት በመሆኑ ማለት ነው።
ከሀገራዊ ልማት እቅድ ውይይቱ ጎን ለጎንም የሚኒስትሮች ምክር ቤት አባላት የአረንጓዴ አሻራቸውን አኑረዋል። በመድረኩ የተሟላ የዘርፎች እቅድም ቀርቦ ውይይት ተደርጎበታል።
ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲያደርግ ቆይተዋል።
የአይኤስ የሶማሊያ ክንፍ በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገው ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱን በመግለጫው ያስታወቀው አገልግሎቱ፣ መስሪያ ቤቱ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸውን ጠቁመዋል። እንደ መግለጫው የተከናወነው ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር መተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ፣ በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም በፋይናንስ በሎጂስቲክስ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውም በመግለጫው ተመላክተዋል። የሽብር ቡድኑ የጥፋት ተልእኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትና ሃይማኖትን እንደ ሽፋን ይጠቀማል ያለው የአገልግሎት መስሪያ ቤቱ መግለጫ፣ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮችን ለማስፋፋት ሙከራም ሲያደርግ እንደነበረ በተጨባጭ ማስረጃ መረጋገጡን አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሀረሪ ክልል በቁጥጥር ስር የዋሉ ሲሆን፣ ግለሰቦቹን ለመያዝ በተደረገው ስምሪት በየአካባቢው የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር መተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ እንደነበር የአገልግሎት መስሪያ ቤቱ መግለጫ ጠቁመዋል። በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ የላከው መግለጫ፣ ህብረተሰቡን በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማን በማቅረብ የዜግነት ግዴታው እንዲወጣ ጥሪ አቅርበዋል። የኦሮሚያ ክልል የ2017 የፓርቲና የመንግስት ስራ አፈጻጸም ተጠናቋል። በፕሮግራሙ ከፍተኛ አፈጻጸም ላስመዘገቡ ዞኖች አራተኛው የክልል ፕሬዝዳንታዊ ሽልማትም ተበርክቶላቸዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሳዳት መሐመድ ሳኒ ከአዳማ በቀጥታ መስመራችን ላይ ይገኛል። ሳዳት፣ እንዴት አመሸ? እንግዲህ ቀደም ሲል መግቢያ ላይ እንደገለጽኩት በዚህ ኦሮሚያ ክልል የ2017 የፓርቲና የመንግስት ስራ አፈጻጸም ሲያጠናቅቅ ፕሮግራሙ ላይ ከፍተኛ አፈጻጸም ላስመዘገቡ ዞኖች ሽልማት ተሰጥቷል። አንደኛ የወጡ ከተሞች እና ዞኖች ምንድን ነው ያስመዘገቡት አፈጻጸም፣ ሽልማታቸውስ ምን ነበረ?
አመሰግናለሁ አንተነህ። እንግዲህ እንደሚታወቀው በኦሮሚያ ክልል በየጊዜው በከተሞችና እንደዚሁም በዞኖች እንዲሁም በወረዳዎች መካከል የመንግስትና የፓርቲ ግምገማ ይካሄዳል። በተለያየ ጊዜ ማለት ነው። በተከታታይ ባለፉት 4 ዓመታት ሲከናወን ነበረ። እንግዲህ እነዚህ ከተሞች ከተገመገሙ በኋላ ባመጡት ውጤት ማለት ነው በዚህ በክልል ደረጃ አዳማ ከተማ ውስጥ የሚሸለሙበት ሁኔታ አለ። በዚህ በአዳማ ከተማ የተካሄደው የዛሬው ሽልማት አራተኛው ነው። አራተኛው የፕሬዝዳንት ወይም የርዕሰ መስተዳደሩ ሽልማት ተብሎ ነው የሚታወቀው። በዚህም ታዲያ በከተሞች አንደኛ የወጣው አዳማ ከተማ ሲሆን የወርቅ ሽልማት እንደዚሁ ተበርክቶለታል። ሁለተኛ ቢሾፍቱ ከተማ ሲሆን ሶስተኛ የጅማ ከተማ ነው። በዞኖች የምዕራብ አርሲ አንደኛ ነው፣ ጅማ ዞን ሁለተኛ ነው። እንዲሁም ደግሞ የምስራቅ ሸዋ ዞን ሶስተኛ ነው። ሌላው በሴክተር እንደዚሁ ሽልማት የቀረበ ሲሆን ሽልማቱን እንግዲህ ገቢዎች ቢሮ እንዲህ እንደ ሀገር ጠቅላላ ሲታይ የአመርቂ ውጤት ካስመዘገቡ ሴክተሮች መካከል የገቢዎች ቢሮ ነው። ሁለተኛ የጤና ቢሮ እንዲሁም ሶስተኛ የፍትህ ቢሮ ናቸው ያገኙት። ይሄ ሽልማት እንግዲህ ምን ሰርተው ነው ከተሞቹና ዞኖቹ ላልከው፣ በተለይ በዋናነት በኮሪደር ልማት፣ ሁለተኛ በስንዴ ማልማት ጉዳይ እንዲሁም ደግሞ በወረዳው ቀበሌዎችን ማደራጀት ላይ በጥልቀት የሰሩ አካባቢዎች ናቸው ሽልማቱን ያገኙት። በአጠቃላይ እንግዲህ የዚህ ሽልማት ውጤት ወይም ደግሞ ዋናው ዓላማው ውድድር መፍጠር ነው።
አካባቢዎች መካከል ይህም ውድድር ጤናማ ውድድር እንዲሆን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል። ይህ ሽልማት ዛሬ ተሰጥቷል። በቀጣይ እንድትሰሩ ነው የተሸለማችሁት፣ ተሸልማችኋል። ዛሬ ያበቃል። ሌሎቻችሁ በቀጣይ ወደ ስራ እንድትነሱ ወይም ደግሞ ለስራ እንድትነሳሱ የሚደረግ እንቅስቃሴ ነው ብለዋል። እንግዲህ ሽልማቶቻቸው የመኪና ቁልፍ የሚያገኝ አለ፣ እንዲሁም ደግሞ ሌሎች የማነሳሻ ሽልማቶች እየተበረከቱላቸው ነው አንተነህ የሚሆነው። እንግዲህ የዚህ የፓርቲና የመንግስት ግምገማ በዛሬው ዕለት ፍጻሜውን አግኝቶ የክልሉ ወረዳዎችና ዞኖች እንዲሁም በሴክተር ደረጃ ያሉ አካላት ተሸልመው ነው የተጠናቀቀው።
በጣም አመሰግናለሁ ሳዳት መሐመድ ሳኒ ከአዳማ ላደረስከን መረጃ። መልካም ምሽት።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ሁለተኛው የአፍሪካ የአየር ንብረት ጉባኤ ስኬታማ ለማድረግ የዓለም አቀፍ የልማት አጋሮች ተሳትፎና ድጋፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ። ኢትዮጵያ የምታስተናግደው ሁለተኛው የአፍሪካ የአየር ንብረት ጉባኤ ቅድመ ዝግጅት በተመለከተ በኢትዮጵያ ከሚገኙ ዓለም አቀፍ የልማት አጋር ተቋማት ኃላፊዎች ጋር ውይይት ተካሂዷል። የፕላንና ልማት ሚኒስትር ዴኤታ አቶ ስዩም መኮንን ኢትዮጵያ በመጪው ጳጉሜ ወር ለምታስተናግደው ሁለተኛ የአፍሪካ የአየር ንብረት ጉባኤ ከፍተኛ ዝግጅት እያደረገች ትገኛለች ብለዋል።
ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት የሚያስችላትን የፖሊሲ፣ የስትራቴጂና የሕግ ማዕቀፍን ከማዘጋጀት ጀምሮ በጣም ትላልቅ የሚባሉ ተጨባጭ የአየር ንብረትን በመከላከል ረገድ መፍትሄ የሚሆኑ እርምጃዎችን እየወሰደች ያለች አገር ናት። በዚህ ረገድ በርካታ የአየር ንብረት ለውጥ መፍትሄ ተደርገው የሚወሰዱ በጣም በርካታ ተግባራት እየተከናወኑ ይገኛሉ። ይህም ሁላችሁም እንደምታውቁት የአረንጓዴ አሻራ ልማታችን ምናልባትም በዓለም አቀፍ ደረጃ፣ በአህጉር አቀፍ ደረጃ በጣም ትልቁ የሚባል የአየር ንብረት ለውጥን ለመከላከል የምናደርገውን ጥረት ትልቅ ማሳያ ተደርጎ የሚወሰድ ነው። እስካሁን ባለው ከ40 ቢሊየን ያላነሱ ችግኞች ተተክለዋል። ችግኞች መተከላቸው ብቻ ሳይሆን የሚተከሉ ችግኞች አገር በቀል እንዲሆኑ፣ የሚተከሉ ችግኞች ደግሞ በአጠቃላይ ለሕብረተሰቡ የ livelihood መሰረትን በመቀየር ረገድ ትልቅ ፋይዳ ያለው ፕሮግራም ነው።
ኢትዮጵያን ጨምሮ በአፍሪካ አህጉር በየሀገሩ ያሉትን ሀገር በቀል የአየር ንብረት ለውጥ መከላከል መፍትሄ እርምጃዎች ዓለም አቀፍ የልማት አጋሮች በፋይናንስ መደገፍ እንደሚገባም አቶ ስዩም ተናግረዋል። ሪፖርተራችን ሞላ አለማየሁ እንደዘገበው ለጉባኤው ስኬታማነት ዓለም አቀፍ የልማት አጋሮች ተሳትፎ እንደሚያስፈልግ ሚኒስትር ዴኤታው ገልጸዋል።
ይሄን የ climate finance ን ወይም ደግሞ የአየር ንብረትን ለመከላከል አፍሪካውያን በራሳቸው ተነሳሽነት በመንግስት ሀብት፣ በህዝብ ሀብት invest እያደረጉ ያሉትን የበለጠ ለዚህ መንስኤ ምክንያት የሆኑትን ያደጉ ሀገሮች በከፍተኛ ሁኔታ እንዲደግፉት፣ እንዲያግዙት ይጠበቃል። ከዚህ አኳያ የ climate finance ን ደግሞ በከፍተኛ ሁኔታ ወደ አፍሪካ የሚመጣበትን ሁኔታ የማፋጠንና እነዚህ የተጀመሩ የአየር ንብረት ለውጥ ለመከላከል እየወሰድናቸው ያሉ እርምጃዎችና መፍትሄዎች ይበልጥ የፋይናንስ ድጋፍ አግኝተው በሰፊውና በመላው አፍሪካውያን መተግበር መፈጸም የሚችሉበት ሁኔታ እንዲፈጠርና ይሄም አፍሪካውያንን አሁን እየገጠማቸው ካሉ ችግር መታደግ ብሎም ደግሞ በአፍሪካ በዓለም ደረጃ አፍሪካውያንን የአየር ንብረትን ለመከላከል ያለንን ቁርጠኝነት በማሳየት በዓለም አቀፍ የአየር ንብረት መድረኮችም አፍሪካውያን መሪ የምንሆንበት፣ ተምሳሌት የምንሆንበትንና ይበልጥ ይህን commitment ኣችንን የምናረጋግጥበት ጉባኤ ይሆናል ማለት ነው።
የኢትዮጵያ ደን ልማት ተቋም የችግኝ ተከላ መርሃ ግብር አካሂዷል። መርሃ ግብሩ ያስጀመሩት የኢትዮጵያ ደን ልማት ዋና ዳይሬክተር ከበደ ይማም ለአየር ንብረት ለውጥ መከላከልና አካባቢ ጥበቃ ለዘላቂ አየር የአረንጓዴ ልማት መሳካት ትልቅ አስተዋጽኦ ለሚያበረክተው የአረንጓዴ አሻራ መትከል ብቻ ሳይሆን መንከባከብም ዋነኛ ተግባር መሆን እንደሚገባውም አሳስበዋል። የኢትዮጵያ ደን ልማት በየዓመቱ ባስቀመጠው እቅድ መሰረት የአረንጓዴ አሻራ ፕሮግራሙ በተሳካ ሁኔታ መሆኑንም ገልጸዋል። በተከላ መርሃ ግብሩ ሀገር በቀል ዛፎችን መተከላቸውንም ተመላክቷል። ዘገባው የሪፖርተራችን ቶክሯች ነው። በአጀንዳነት ወደምናየው ጉዳይ እናመራለን። የግብር አከፋፈልን በዘመነ መንገድ ማቀላጠፍና እንግልትን ማስቀረት የታለመለትን የግብር ገቢ ለማሳካት እንደሚያግዝ ተገለጸ። በተለያዩ ወረዳዎች እየተገበሩ ያሉትን ጥሩ ተሞክሮ መቀበል የግብር ክፍያ አሰራር ማዘመን እንደሚያስፈልግም ተጠቁመዋል። እድሉ ፈቀደ ተጨማሪ አለው።
በታማኝነት ግብር መክፈል ካልቻሉ መንገድ የለም፣ መብራት የለም፣ ውሃ የለም፣ ወታደር የለም፣ ፖሊስ የለም፣ ሀገር የለም ማለት ነው። ግብር ሰው የሚከፍለው ራሱን ለመጠበቅ ነው፣ ልጆቹን ለማስተማር ነው፣ ለጤናው ነው። ይህን ታሳቢ አድርጎ በንግድ ስራ ላይ ያሉ ወገኖች በታማኝነት ግብር የመክፈል ልምምድ እንዲያሳድጉ በዚሁ አጋጣሚ አደራ ማለት ፈልጋለሁ።
ይህ የጠቅላይ ሚኒስትር አብይ አህመድ ንግግር ግብርን መክፈል ለመንግስት የሚተው ግዴታ ሳይሆን ለሀገር እድገት የሚሰጥ ውዴታና የጋራ ጉዳይ መሆኑን ማሳያ ነው። ያደጉ ሀገራት አሁን ለደረሱበት ደረጃ መሰረታቸው ግብርን በታማኝነት መክፈላቸውና የሀገር ኃላፊነታቸውን በጋራ መወጣታቸው ነው። የግብር አከፋፈልን በዘመነ መንገድ ማቀላጠፍና እንግልትን ማስቀረት ደግሞ የታለመለትን የግብር ገቢ ለማሳካት በእጅጉ ያግዛል። በልደታ ክፍለ ከተማ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ተገኝተን ግብር ከፋዮችን በተለይ የግብር አከፋፈሉን digitalize ከማድረግ ጋር ተያይዞ ጥቅሙ ምን ይመስላል ስንል ጠይቀናቸዋል።
ጊዜን በመቆጠብ በብዙ ብዙ ብዙ በብዙ አይነት መልኩ ይጠቅማል። አገልግሎቱ በጣም ጥሩ ነው። በስነ ስርዓት ወረፋችንን ጠብቀን እየተስተናገድን ነው።
ግብር ከፋዮቹ አክለው በበየነ መረብ ግብር መክፈል ጊዜ ከመቆጠብ ባሻገር እንግልትን በማስቀረት የክፍያ አሰራርን ግልጽ ያደርጋል ነው ያሉት።
እዚህ መተን ያው ሰልፍ አድሮ ተጨቃጭቀን በዛ ላይ ተመላልሰን ነው። ኦንላይን እኮ ያለ ሳወቅከውን ታሳውቃለህ፣ ስትጠራ ታሳያለህ፣ ጊዜ ይቆጥባል። አሰራሩም ግልጽ ነው። በጣም ነው የሚመቸው ኦንላይን ቢደረግ፣ ይሄም ወደ እነዛ ቢቀየርልን እጅግ በጣም ደስተኞች ነን።
የልደታ ክፍለ ከተማ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሞደርናይዜሽን ዘርፍ ምክትል ስራ አስኪያጅ ሶፊያን አብዲ በበኩላቸው በተለያዩ ወረዳዎች የታዩትን ጥሩ ተሞክሮች በመቀበል የክፍያ አሰራርን ማዘመን እንደሚያስፈልግ ነው የገለጹት።
በተለይ አሁን ወረዳ ላይ በቴሌግራም እየከፈሉ ያሉበትን mobile banking እየጠቀሙ ያሉበት ሁኔታ ነው ያለው። ልክ ወረዳ ላይ የተቀላጠፈ አገልግሎት መጨናነቁ ቀንሷል። በተመሳሳይ በቅርንጫፋችን አሁን የጀመርነው ባለፈው ዓመት ጀምረን እስካሁን በሰፊው እየሄድንበት ነው ያለ ነው። በ e-filing እና e-payment፣ እሱ ማለት ኢሜይላቸውን ያስመዘግባሉ። ከዛ በኋላ የማሳወቂያ ውሳኔው በኢሜይላቸው ይደርሳቸዋል። ባሉበት ቤትም ከሆነ የስራ ቦታም ከሆነ ይደርሳቸዋል። እዛ ሆነው ያሳውቃሉ ማለት ነው። እዛ ሆነው e-pay መክፈልም ይሄን አሁን አሰራር በስፋት እየሄድንበት ያለበት ሁኔታ ነው ያለው።
ግብር ከፋዮች ለቴክኖሎጂው ቅርብ በመሆን የዘመነውን አገልግሎት መቀበልና መገልገል እንዳለባቸውም ነው ምክትል ስራ አስኪያጁ ያሳሰቡት።
መጠቀሙ ላይ ነው አሁን ስልጠና እየሰጠን ያለንበት ሁኔታ ነው ያለው። አንዳንዱ ወደ ቴክኖሎጂ መግባት መፍራት አለ በተለምዶ። አሁን ግን ጠቀሜታውን ያዩት ደግሞ more እየተበረታቱ ያሉበት ሁኔታ ነው ያለው። ሌሎችም አሁን ስልጠናውን እየሰጠናቸው ግንዛቤ ማስጨበጥ ስራውን በሰፊው እየሄድንበት ያለ ነው። ይሄ የበለጠ ምን እያደረገ ነው? የተቀላጠፈ አገልግሎት እንዲያገኙ አስችሏቸዋል። መጉላላት አይኖረውም። እዚህ መጥቶ ወረፋ መያዝ አይጠበቅባቸው።
ግብር ከፋዮች በተቀመጠላቸው የጊዜ ሰሌዳ ግብር በመክፈል የሀገር ኃላፊነታቸውን እንዲወጡ ተጠይቀዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢትዮጵያ Economics Association ፕሬዚዳንት ፕሮፌሰር ጣሰው ወልዳና በቀጥታ ስልክ በቀጥታ መስመራችን ላይ ጋብዘናል። ፕሮፌሰር በጣም አመሰግናለሁ። በቅድሚያ እንደምን አመሹ። በኢትዮጵያ ደህና በኢትዮጵያ የሚሰበሰበው ገቢ ኢኮኖሚ የሚያመነጨውን ያህል እንዳልሆነ ይገለጻል በተደጋጋሚ። ምንድን ነው ምክንያቱ?
ኢትዮጵያ ውስጥ ግብር ከፋዩ በጣም አነስተኛ ነው።
የሚከፍለው ከፍተኛ የግብር ከፋዮች እና መካከለኛ፣ አነስተኛ የሆኑ ጥቂቶች ናቸው። በአብዛኛው ህጋዊ ባልሆነ መንገድ ስለሚሰራ ወይም ተመዝግቦ ስለማይሰራ tax office አያውቀውም፣ ሰውም ራሱ አስቦ አይከፍልም እና ዋናው የታክስ መሰረት አለመስፋቱ ነው። የ tax base የምንለው ወይም የታክስ መሰረት ጠባብ መሆኑ ነው እና ይሄ ጠባብ መሆኑ በተወሰኑ ሰዎች ላይ ጫና የሚፈጥር ነው እና መንግስትም ገቢ ሲፈልግ ታክስ መሰረቱን ካላሰፋ tax rate ኡን መጨመር ማለት ወይ እነሱን ከፍተኛ ክፍያ ማስከፈል ነው። ይሄ ደግሞ አግባብ አይደለም። ይሄ እንዳይሆን ነው መንግስት እየሰራ ያለው። ታክስ መሰረቱ በጣም ጠባብ ስለሆነ ነው።
ስለዚህ ምንድን ነው መደረግ ያለበት? ኢኮኖሚ የሚያመነጨውን ያህል ገቢ እንዲሰበሰብ ምንድን ነው መሰራት ያለበት እንደ መንግስትም እንደ ግብር ከፋይም?
እንግዲህ ሁለት መሰረታዊ ነገሮች አሉ። አንደኛ ህጋዊም የሆነው ሰው የተመዘገበውም ሰው ሙሉ በሙሉ ግብር አይከፍልም እና ያንን ወደ ግብር መክፈል ማስገባት መቻል አለብን እና ያንን በሙሉ ግብር ከፋይ ሲበዛ በሰው ላይ ያለው የገቢ ጫና ሊቀንስ ይችላል። ሁለተኛው ደግሞ ያልተመዘገበው፣ ህጋዊ ሆኖ ያልተመዘገበው ወይም informal sector የምንለው በርካታ ግብር ሊከፍሉ የሚችሉ ሰዎች የማይከፍሉ ሰዎች አሉ። በርካታ ሰዎች አሉ እና ይሄ በከተሞች በገጠሮች በርካታ ከመጠን በላይ ከዚህ አሁን ከሚከፍለው አራትና አምስት እጥፍ የሚሆኑ ከፋዮች ይኖራሉ። እነሱን እንደምንም ወደ ግብር ውስጥ ማስገባት ነው እና እነሱን እያበረታቱ እያስተማሩ ወደ ግብር ብናስገባቸው የታክስ መሰረቱን ማስፋት ይቻላል።
ሌላው ግብርን በታማኝነት መክፈል ባህል እንዲሆን ቀደም ሲልም እርስዎ መግቢያዎት ላይ ጠቅሰውታል። አብዛኛው አነስተኛ ግብር ከፋይ ነው ያለውና በተለይ ዋናዎቹ ማድረስ አልተቻለም የሚል ሀሳብ አንስተዋል። የህብረተሰቡን ግንዛቤ ማሳደግ ወሳኝ መሆኑን በዚህ ረገድ ይነሳልና እንደው ምን መደረግ አለበት? ባህል እንዲሆን ምን አይነት መንገዶች መከተል አለብን?
እንግዲህ የግብር መክፈል ባህል እንዲሆን ከፍተኛ ጥረት ማድረግ አለብን። አንደኛ የታክስ መሰረቱን ስናሰፋና ይሄ በርካታ ህብረተሰብ በሙሉ የአቅሙን ያህል እንዲከፍል ስናደርግ በዚህም ማስተማር ይቀድማል። እንግዲህ ግብር ነው እንግዲህ ለሀገር ለእድገት መሰረቱ፣ ለልማት መሰረቱ ግብር ነው እና ግብር ካልተከፈለ የመንግስት አስተዳደር፣ ህብረተሰብን ጥቅም የሚሰጥ ወታደር ሌላም ሊኖር አይችልም። ስለዚህ ግብር ዋናው ወሳኝ ነው፣ ለህብረተሰብ በጣም ጠቃሚ መሆኑን በቅድሚያ ማስረዳት ይፈልጋል። ይህን ከተረዳና ታክስ መሰረቱን ከሰፋን ህብረተሰቡ ይህን ግብር መክፈል እንደ ባህል ይቆጥረዋል እና በርካታ ሰው ሲገባ ደግሞ የግብር ምጣኔው ሊያንስ ይችላል። ምክንያቱም ብዙ ሰው ከከፈለ አገሪቱ የምትፈልገው ገንዘብ ከጥቂት ከተወሰኑ ሰው ማግኘት ስለሚቻል ይህ ግብር ማስፋት ህብረተሰቡን ከፍተኛ ጫና እንዳይኖርበት ያደርጋልና ዋናው ማስተማር፣ ግብርን የምንከፍለው ለምን እንደሆነ ማወቅ እና የትም ለሀገር እድገት ወሳኝ መሆኑን በደንብ ማስረዳት ያስፈልጋል።
ፕሮፌሰር፣ በመጨረሻ ማንሳት የምፈልገው ጥያቄ ጠቅላይ ሚኒስትሩን ፓርላማ ላይ ሲያብራሩት ነበረ። የተለያዩ ፕሮጀክቶች 2018 ላይ ተይዘዋል። አብዛኞቹ በሀገር ውስጥ ገቢ ለመሸፈን ታቅዷል። ቀደም ሲል እንዳሉት ለዚህ ደግሞ ግብር መሰብሰብ አለበት። አንድ ሀሳብ የቀረበው የገቢ ምንጮችን ወይም የግብር መሰብሰቢያ ምንጮችን ማበራከት የሚል ሀሳብ በተደጋጋሚ ይነሳል። ምን ማለት ነው? መፍትሄስ ሊሆን ይችላል ወይ? የግብር ምንጮችን ወይም መሰብሰቢያ ምንጮችን ማበራከት?
አዎ፣ ቀደም ብዬ የተናገርኩት የታክስ መሰረትን ማስፋት የሚለው የገቢ ምንጮችን ማብዛት ማለት ነው። ግብር የሚከፈላቸው ምንጮችን ማብዛት ይኖርብናል። ይሄ ከላይ እስከታች ያለው ህብረተሰብ ሁሉም ይደርሳል እና እንደዚህ በምናደርግበት ሰዓት ላይ የተፈለገውን ያህል ግብር ሊሰበሰብ ይችላል። የተፈለገውን ያህል ልማት ማካሄድ ይቻላል እና የግብር ምንጭ ማስፋት ማለት የታክስ መሰረትን ማስፋት ማለት ነው እና በጠቅላላ ህብረተሰብ በሙሉ አነስተኛና ጥቃቅን እነዚህ ያልተመዘገቡ በሙሉ እንዲከፍሉ ካደረግናቸው፣ በአቅማቸው እንዲከፍሉ ከተደረገ የታክስ መሰረቱ ይበዛል፣ ግብሩም ይበዛል እና በዚህ መሰረት የሀገርን ተልእኮ መወጣት ይቻላል ማለት ነው።
የአከፋፈል ስነ ስርዓቱ ለምሳሌ ቀደም ሲል ዜናም ሰርተንበታል። አንዳንዱ ሰው በጣም የሚማረረው ሄዶ ተሰልፎ ተጋፍቶ ጊዜንም ይሻማል። Digitally ማድረግ ባሉበት ቦታ ሰዎች የተለያዩ አማራጮች ተጠቅመው እንዲከፍሉ ማድረግስ እንደ አማራጭ የሚያበረታታ ነው ብለው ያስባሉ? Digital payment።
ይህም አንዱ መንገድ ነው። እንግዲህ ብቸኛ ብቻ ሳይሆን ዋናው ታክስ ሊከፍል ሄዶ እንግልት አለ። በተለይ አሁን በክፍለ ሀገርም የተጀመረ ሊሆን ይችላል። በአዲስ አበባ ላይ በዚህ ዓመት በደንብ ተተግብሯል። ያን አንዱ ቀበሌ ላይ ሂዶ information ሰጥቶ ይመጣል። ከዛ በ text ይደርሰዋል። በ text መሰረት ግብሩን ይከፍላል። ይሄ ከፍተኛ ጫናን የሚቀንስ፣ በግብር መክፈል ምክንያት የሚደርሰው እንግልት፣ የሚጠፋው ጊዜ ከገንዘብ በላይ ነው እና ይሄ በጣም ያነቃቀዋል። ይሄም አንዱ ዘዴ ነው።
በጣም ነው የማመሰግነው ፕሮፌሰር ጣሰው ወልደሃና፣ የኢትዮጵያ Economics Association ፕሬዚዳንት፣ በምሽት ለሰጡን ማብራሪያ እጅግ አመሰግናለሁ። መልካም ምሽት።
እሺ፣ አመሰግናለሁ።
በግልና በመንግስት ትምህርት ቤቶች መካከል ያለውን የትምህርት ጥራት እንዴት ነው የሚገመግሙት?
በእውር ድንብር ወይ በመላምት የተዘጋጀ ደንብ አይደለም።
ውሳኔ የሚወስነው ባለስልጣን መስሪያ ቤቱ ነው ብሎ አስቀምጦታል። ይህ ስልጣን ምንጠቅ ነው።
በሚያገኙት ትርፍ ላይ ብቻ ትኩረት ካደረጉ ከትምህርት ዋና መርህ ያፈነገጠ ሊሆን ይችላል።
የቤት ኪራይ ደንብ ውስጥ አልተካተተም። ትልቁ ችግር ደግሞ እሱ ነው።
የቤት ክራይ የትምህርት አገልግሎት ክፍያን አይመለከትም። በአጭሩ
ያን burden ወደ ቤተሰብ ማምጣት እንዳለበት ግን በ agreement መታሰር ነበረበት።
የእኛ ክፍተትም አይደለም፣ የባለስልጣን የራሱ ክፍተት ነው።
ባለሀብቱ መጀመሪያውኑ አስቦ አሟልቶ የሚመጣው እንጂ ወላጅ ላይ የሚጫን አይደለም።
በጥናቱ አልተሳተፍንም። እኛ ያቀረብነው ጥናት አለ፣ የእኛን ጥናት አልታየም። ይህንን መደረግ የለበትም።
ይህን እናንተ መቆጣጠር አትችሉም ወይ?
ግዴታም አይደለም።
ከወላጅ ቀጥሎ እኮ ለተማሪዎቹ ኃላፊነት አለባቸው።
የውጭ ዜና። ሩሲያ በፕሬዚዳንት ትራምፕ የቀረበውን የዩክሬን የሰላም ስምምነት ለማጤን ጊዜ እንደሚያስፈልጋት ገለጸች። ፕሬዚዳንት ዶናልድ ትራምፕ ሩሲያ በ50 ቀናት ውስጥ ወደ ዩክሬን የሰላም ስምምነት የማትመጣ ከሆነ ከፍተኛ የታሪፍ ጭማሪ ይጠብቃታል ማለታቸው የሚታወስ ነው። ይሁን እንጂ ክሬምሊን በከፍተኛ የደህንነት ኃላፊዋ ዲሚትሪ ሜድቬዴቭ በኩል የትራምፕ ዛቻ አያሳስበኝም ብላለች። በመጨረሻም ስፖርት። ማኒ ፓኪዮ ከ4 ዓመታት በኋላ ወደ ቦክስ ውድድር ሊመለስ ነው። የ46 ዓመቱ ፊሊፒንሳዊ ከውድድር ከተገለለ 4 ዓመታት በኋላ የፊታችን ቅዳሜ አሜሪካዊው ማሪዮ ባሪዮስን በላስ ቬጋስ ይገጥማል። ዮሴፍ ሹምዬ ተጨማሪ አለው።
ውድድሩን በጉጉት እየጠበቅኩ ነው። ደጋፊዎችን ማኒ ፓኪዮ ዛሬም በጥንካሬው እንዳለ ማሳየት እፈልጋለሁ። ወደ ውድድር መመለስም ያስደስታል። የ46 ዓመቱ ቦክሰኛ ከ4 ዓመታት በኋላ ዳግም ወደ ውድድር ተመልሶ የፊታችን ቅዳሜ ስለሚያከናውነው ፍልሚያ እየተናገረው ነው። ፊሊፒንሳዊ ቦክሰኛ ባለፉት 30 ዓመታት ከተመለከትናቸው አስደናቂ ተወዳዳሪዎች መካከል አንደኛው ነበር። በ2001 ቦክስ በቃኝ ከማለቱ በፊት 72 ፍልሚያዎችን አድርጎ 62ቱን በአሸናፊነት ተወጥቷል። አራት ጊዜም የ welterweight ሻምፒዮን ነው። ነገር ግን ፕሮፌሽናል ውድድር ካደረገ፣ በ ring ውስጥ ተጋጣሚውን ካሸነፈ ደግሞ 6 ዓመታት ተቆጥረዋል። በ2019 ኬዚ ቱርማንን የረታበት ፍልሚያ የመጨረሻ ድሉ ነበር። በ2001 ደግሞ በዮርዳስ ኡጋስ ከተሸነፈ በኋላ ቦክስ በቃኝ ማለቱ ይታወሳል። ከውድድሩ በራቀባቸው 4 ዓመታትም በፊሊፒንስ ፖለቲካ ውስጥ ሲሳተፍ ቆይቷል። ከ2016 እስከ 2022 በፊሊፒንስ ምክር ቤት አባልነት ያገለገለው ፓኪዮ በኋላም ለፕሬዝዳንትነት ተወዳድሮ ፉክክሩን በሶስተኛነት አጠናቋል። ባሳለፍነው ግንቦት ወር ደግሞ ዳግም ወደ ምክር ቤት አባልነት ለመመለስ ተወዳድሮ 12ቱ በሚያልፉበት ምርጫ 18ኛ ሆኖ ጨርሷል። ተፋላሚው ሴናተር የፊታችን ቅዳሜ ደግሞ ዳግም በቦክስ ring ውስጥ ልንመለከተው ነው። በስምንት የተለያዩ የውድድር መደቦች 12 ጊዜ ሻምፒዮን የሆነው ታላቁ ሰው በ46 ዓመቱ ከ4 ዓመታት በኋላ ወደ ውድድር ሲመለስ ምን ያስመለክታል የሚለውም በጉጉት ይጠበቃል። በሎስ አንጀለስ የፓኪዮ ተጋጣሚ የሚሆነው ደግሞ አሜሪካዊው ማሪዮ ባሪዮስ ነው። የ30 ዓመቱ ባሪዮስ ከፓኪዮ በ16 ዓመታት ያንሳል። 32 ፕሮፌሽናል ግጥሚያዎችን አድርጎም በ29ኙ ድል ሲያደርግ በሁለት ግጥሚያዎች ብቻ ተሸንፏል። በአንድ አጋጣሚ ደግሞ ክብሩን ከተጋጣሚው ጋር ተጋርቷል። ብዙዎቹም የማኒ ፓኪዮን ወደ ውድድር መመለስና እንደ ባሪዮስ ካሉ ጠንካራ ተጋጣሚዎች ጋር መፋለምን አልወደዱለትም። ለቢቢሲ ሀሳቡን ያጋራው የቦክስ አሰልጣኙና ተንታኙ ዴቭ ኮልድዌል ታላቁ ሻምፒዮን ከነ ክብሩ ቢቀመጥ እመርጥ ነበር ብሏል። ፕሮፌሽናል ውድድር ካሸነፈ 6 ዓመታት የሞላው ፓኪዮን ባለፈው ዓመት በኤግዚቢሽን ውድድር ላይ ተመልክቼው ነበር። ፍጥነቱ በእጅጉ ቀንሷል፣ ውሳኔዎቹም ልክ አልነበሩም። ያ አስደናቂ ቡጥኛ አሁን ላይ የለም ሲልም ይደመጣል። ከዚህ አንጻር ፓኪዮ ከነሙሉ ክብሩ ቢቀመጥና ለተዝናኖት ካልሆነ በስተቀር ወደ ፕሮፌሽናል ውድድር ባይመለስ እመርጥ ነበር ሲልም ኮልድዌል ይናገራል። የፓኪዮ መመለስ ተሸንፎም ቢሆን ጠቀም ያለ ገንዘብ ለማግኘት ነው የሚሉም አሉ። በአንጻሩ ማኒ ፓኪዮ ለክብሬ እጨነቃለሁ፣ ወደ ውድድር የተመለስኩትም ያኔ የማደርገውን ዛሬ ማድረግ እንደምችል ስለተሰማኝ ነው ይላል። ስለ ጉዳዩም ቤተሰቦችን አማክሬ ጉልበትና ፍጥነትህ እንዳለ ነው፣ ለመወዳደር ብቁ ነህ ብለውኛል ሲልም ይደመጣል። ፈጣኑና አይደክሜው ቦክሰኛ በ46 ዓመቱ ምን ያስመለክታል ለሚለው ግን የቅዳሜው የላስ ቬጋስ ፍልሚያ ምላሽ የሚሰጥ ይሆናል።
የአገር ውስጥና የውጭ ግብይት መረጃን ደግሞ እንከታተል። ከኢትዮጵያ ቴሌቪዥን ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ሲደርስ ቆይቷል። ስለተከታተላችሁንም እናመሰግናለን። ከዜናዎቹ ጋር አንተነህ ደግፌ ነበርኩ። 3 ሰዓት ላይ በዶስትሪ መሰናዷችን ከትምህርት ጥራት ጋር የተያያዘውን ውይይት እናቀርባለን። እንድትከታተሉ እንጋብዛለን። ሰላም ደሩ።